ዛሬ ከሰዓት ጀምሮ መንገዶች ዝግ እንደሚሆኑ ተገለጸ። ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን ተገልጿል። ዛሬ ማለትም ግንቦት 26 ቀን 2016 ዓ.ም ጀምሮ ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል። በመንገድ ኮሪደር ልማትና የአስፓልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ የሚወስደው ዋናው መንገድ በከፊል ለተሽከርካሪ ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል። በዚሁ መሰረትም ከለጋር በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ፣ ከስጢፋኖስ በቀጥታ ወደ ቦሌ አውሮፕላን ማረፊያ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ እንዲሁም በውስጥ ለውስጥ ወደ ዋናው ቦሌ አውሮፕላን ማረፊያ የሚወስዱ መንገዶች ከግንቦት 26 ቀን 2016 ዓ.ም ጀምሮ በየዕለቱ የልማት ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ተኩል ድረስ ለተሽከርካሪ በከፊል ዝግ ይሆናሉ ነው የተባለው። ስለሆነም አሽከርካሪዎች የትራፊክ መጨናነቅ እንዳያጋጥማቸው ሌሎች አማራጭ መንገዶች እንዲጠቀሙ የአዲስ አበባ ፖሊስ አሳስቧል። የባንክ ሰራተኛው ሐሰተኛ የብር ኖት ሲያትም ተያዘ። ሙባረክ ሰኢድ ሐሰን የተባለው ግለሰብ በሐረር ከተማ የግለሰብ ባንክ district relationship officer የፖሊስ ኮሚሽን አባላት ባደረጉ ክትትል ግለሰቡ በቁጥጥር ስር መዋሉን የሸንኮር ወረዳ ፖሊስ ጣቢያ አዛዥ ኮማንደር ሙክታር አብዶሽ አስታውቀዋል። ነገርየው የሆነው እንዲህ ነው። በሸንኮር ወረዳ ልዩ ስሙ ሴንትራል ሆቴል ተብሎ በሚጠራው ከቀኑ 7 ሰዓት ሲሆን ግለሰቡ ምሳውን ለመብላት ገብቶ አገልግሎቱን ካገኘ በኋላ 600 ሐሰተኛ ብር ኖት ከፍሎ ከተመለሰለት መልስ 60 ብሩን ለአስተናጋጁ ከሰጠው በኋላ ቀሪውን ይዞ በፍጥነት ተሰውሯል። የሆቴሉ ባለቤት ከፍተኛ ጥርጣሬ ስላደረባቸው ብሩን ሲመለከቱ ሐሰተኛ ብር ኖት መሆኑን ሲያረጋግጡ በሐረሪ ክልል ለሸንኮር ወረዳ ፖሊስ በግንባር ቀርበው እንዳመለከቱ የጣቢያው ፖሊስ አዛዥ ይናገራሉ። ግለሰቡ በዚሁ በሐረር ከተማ የግል ባንክ ሰራተኛ መሆኑን ባለሆቴሎቹ በመልክ ያውቁትም ስለነበር ለፖሊስ ስለ ሁኔታው መረጃ ከሰጡ በኋላ የኮሚሽኑና የሸንኮር ወረዳ ፖሊስ በመቀናጀት መረጃ ካሰባሰቡ በኋላ በተደረገው ጥብቅ ክትትል በሐረር ከተማ ቀበሌ 09 ውስጥ በቁጥጥር ስር መዋሉን ኮማንደር ሙክታር አብዶሽ አስታውቀዋል። ተከሳሹ ገና ማሽኑን ገዝቶ በሙከራ ላይ መሆኑን ቢገልጽም የብር ኖቱን በማሽኑ እንዲያትም ተደርጎ ወረቀትና ቀለም በመጠቀም ባለ 200 ሐሰተኛ የብር ኖት 1000 በማተም ለፖሊስ አሳይቷል። የክልሉ ፖሊስ ባደረገው ፈጣን የምርመራና የክትትል ስራ በግለሰቡ መኖሪያ ቤት የፍርድ ቤት የብርበራ ትዕዛዝ በማውጣት ባደረገው ፍተሻ ከመኖሪያ ቤት ውስጥ በድምሩ 1300 ብር ሐሰተኛ የብር ኖት፣ ባለ 200 የካናቢስ ሐሽሽ የብር ኖቶችን የሚያትምበት ባለ color scan machine፣ የብር ኖት ምስል ያለበት ሶፍትዌር የተጫነበት ሞባይል፣ በህትመት ወቅት የተበላሹ ሐሰተኛ ኖቶችና ላፕቶፕ እንዲሁም ሐሰተኛ ብር ኖት ለማተም የሚጠቀምባቸው የተለያዩ color ያላቸው ቀለሞች፣ ወረቀቶች በቁጥጥር ስር መዋሉን የወረዳው ፖሊስ ጣቢያ አዛዥ ኮማንደር ሙክታር አብዶሽ የላኩት መረጃ እንደሚያመለክት የሐረሪ ክልል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተር ኮማንደር ጣሰው ቻለው ገልጸዋል።